ጤና ይስጥልኝ፣ እንደምናላችሁ ውድ አድማጮቻችን፣ ይህ የጃንተከል ሚዲያ ነው። የዛሬው ፕሮግራማችን የደብረ ዘይት በዓል አከባበር በቅማንት ሕዝብና አንድምታው በሚል ርዕስ ኋላዊ ታሪኩን እንዳስሳለን። አብራችሁን ቆዩ። የፕሮግራሙ አቅራቢ ማዕዶት ነጋ ነኝ። ሽምኩላ ወይም ደብረ ዘይት፣ ይህ ዕለት በክርስትና እምነት ተከታዮች ዘንድ ዕለተ ምጽአት የሚታሰብበት የዐቢይ ጾም አጋማሽ ዕለት ነው። ስለ ደብረ ዘይት ብዙ የሚነገር ሲሆን ይህ ትውፊት የበለጠ ትርጉሙ ሰፍቶ የሚገኘው በሕገ ልቦና የእምነት ስርዓት አራማጅ የህብረተሰብ ክፍል ነው። የሕገ ልቦና ስርዓት ማን ጀመረው፣ መቼ ተጀመረ ብሎ መጠየቅ አይቻልም። የሰዎች ኑባሬ በመሬት ላይ ሲጀመር አብሮ የተጸነሰ ሕግ ለመሆኑ የሕገ ፍልስፍና ምሁራን አረጋግጠዋል። እግዚአብሔር የሰውን ልጅ ሲፈጥር ሕጉን የጻፈበት የልቦና ጽላት እንደሰጠው ቅዱስ መጽሐፍ ይመሰክራል። መጽሐፍ ቅዱስ ከመጻፉ በፊት የሰው ልጅ እግዚአ ወሰብ ሲግባቡ የነበሩት በዚሁ ስርዓት እንደነበር ሃይማኖታዊ ታሪክ ይመሰክራል። ከአዳም እስከ ኖህ፣ ከአብርሃም እስከ ሙሴ ያለማቋረጥ ይህ ስርዓት የቀጠለው በትውፊታዊ ሽግግር እንደነበር ተከትቦ ይገኛል። ሕገ እግዚአብሔር ከልቦና ጽላት ወደ ድንጋይ ጽላት የተቀየረው በነቢዩ ሙሴ እንደሆነ መጽሐፍ ቅዱስ ይመሰክራል። የኦሪት እምነት ስርዓት በነቢዩ ሙሴ፣ የቡድሂዝም እምነት መስራች ሲድሃርታ ጉታማ፣ የእስልምና እምነት ነቢዩ ሙሐመድ ሲሆኑ የሕገ ልቦና የእምነት ስርዓት ግን በቀዳሚ ፍጡር አዳም ነው የተጀመረው። ሕገ ልቦና ስርዓት የአምላክ ወሰብ መተዳደሪያ ደንብ ነው። ይህ ስርዓት ነው ለሌሎች የአንድ አምላክ አምልኮ ስርዓት መነሻ እንደሆነ የሚዘከረው። ሕገ ኦሪት ከመጻፉ በፊት በሰው ልጆች ኑባሬ ታሪክ ረዥሙን ምዕራፍ ይዞ የሚገኘው ይኸው የሕገ ልቦና ስርዓት ነው። ሕጉ የተጻፈበት ጽላት ወይም ታቦተ ሙሴ በዓለም ተመራማሪዎች ዘንድ ትልቅ ትኩረት ሲሰጠው፣ ስርዓቱን ጠብቆ የሚገኘው የቅማንት ሕዝብ ግን የመኖር ሕልውናው እንዲጠፋ ተፈርዶበታል። ሕገ ኦሪትን ተቀብለው እንደ ቅዱስ ሕዝብ ሲቆጠር የነበረው ሕዝበ እስራኤል ከፈጣሪ ጋር የገባው የጽሑፍ ቃል ኪዳን ውል እየሻረ በፈጣሪ ቁጣ ተደጋጋሚ ቅጣት እንደደረሰበት ታሪክ ይመሰክራል። ሕገ ልቦና ግን የተፈጥሮ ሕግ በልብ የሚጠበቅ ቃል ኪዳን ነውና በአምላክም የሚወደድ ሕግ እንደሆነ መጽሐፍ ቅዱስ ይመሰክራል። ሽምኩላ የጥንት የጠዋቱ የቅማንት ሕገ ልቦና እምነት ዘንድ በየዓመቱ የሚከበር ትልቅ ሃይማኖታዊ በዓል ሲሆን የሕገ ልቦናው ከፍተኛ ካህን ወይም ወንበር በቅዱስ ንጹሕ በጸጥታ በተሞላ ድግናው ወይም ኦዳው ስነ ስርዓት ጸሎትና ቡራኬ ከሰጡ በኋላ ለበረከቱ ከቀረቡት ቡራኬ ይቀምሳሉ። የሽምኩላ በዓል ሕገ ልቦና እምነት ዘንድ የመጨረሻው የፍርድ ቀን ነው። ፈጣሪ በፈረስ መጥቶ መጥፎውንና ንጹሕን ሰው መርጦ ፍርድ የሚሰጥበት ቀን ተብሎ በመጠበቅ ይከበራል። የበዓሉ ዝግጅት ከአርብ ምሽት የሚጀምር ሲሆን ሕዝቡን በቡድን በቡድን ተሰብስቦ በአካባቢው ከሚገኙ የሕገ ልቦና ቀሳውስት ወይም በአብዛኛው ከከመዝናዎች ቤት ከአልኮል ነጻ የሆነ የሚጠጣ ቡቡኝና የሽምብራ ቂጣ ይዘጋጃል። ሁሉም ሰው ወይም ታዳሚ ታጥቦና ንጹሕ ልብስ ለብሶ ይዘጋጃል። ቀሳውስት ወይም ከመዝናዎች፣ ገላላካዎችና አበጌራዎች ከወንበሩ ቤት በመሰብሰብ ትንሽ ጸሎት አድርገው እሁድ ጠዋት ሕዝብ በሚሰበሰብበት ዲግና ጸሎትና ቅዳሴ ይደረጋል። ቅዳሴው ከቀኑ 7 ሰዓት ይጠናቀቃል። ከዚያም የምግብና የመጠጥ ስርዓቱ ይፈጸማል። በመጨረሻም ወንበሩ ወይም የቅማንት ሃይማኖታዊና ፖለቲካዊ መሪ ገበሬው ያመጣውን የእህል ዘር ይመርቃል። በሬ ተጠምዶ ወንበሩ አንድ መስመር እርሻ ያርስና የመጣው የዘር አይነት ሁሉ በተሰመረችው እርሻ ጣል ጣል እያደረገ ለመሬት ዘር ያቀምሳል። ወቅቱ እርሻ የሚጀመርበት በመሆኑ መሬት የተትረፈረፈ ምርት እንድትሰጥ ያለመ የቡራኬ ስርዓት ነው። እንዲሁም በመስከረም እሸት የሚባረክበት ወቅትም ይከበራል። ከ1950ዎቹ በኋላ የሽምኩላ በዓል ደብረ ዘይት በሚለው የክርስትና እምነት ተተክቶ ክርስቲያኑም ሆነ የሕገ ልቦና እምነት ተከታዩ በአንድነት ማክበር ጀመረ። የደብረ ዘይት በዓል በአብይ ጾም አጋማሽ የሚፈጸም ሲሆን ከደብረ ዘይት ተራራ የጌታ ፍርድ ሂደት ወይም Judgment Day ጋር የተያያዘ ነው። ቅማንት ያው የጥንታዊ ኩሽ ከመንት ሕዝብ ሕገ ልቦና እምነትን በብዙ ፈተናዎች አልፎ ጠብቆ የኖረ ጠንካራ ሕዝብ ነው። ኢትዮጵያ በሕገ እግዚአብሔር ታስባ በመጽሐፍ ቅዱስ ስሟ ተደጋግሞ እንዲጠራ ያደረገው በሕገ ልቦና ትውፊታዊ ስርዓት የከመንት አባቶች የቅድስና በረከት ነው። ኢትዮጵያ ከእስራኤል በፊት እንደ ሀገር እንድትታወቅ ያደረጋት ይኸው የሕገ ልቦና ስርዓት ነው። ነቢዩ ሙሴ ወደ ኢትዮጵያ መጥቶ ከሕገ ልቦናው መሪ ከዮቶር ስርዓትን እንደተማረ ኦሪት ዘጸአት ምዕራፍ 18 ላይ ተከትቦ ይገኛል። ኦሪት ዘሁልቁ ምዕራፍ 10 ላይ የካህኑን የዮቶርን ልጅ ሲፖራን እንዳገባ ተጽፏል። በሕገ ልቦና ትውፊት በሕገ እግዚአብሔር የሚመራ በእምነት የማትመስለው ማግባት እንደማይችል አብርሃም ለይስሐቅ፣ ይስሐቅ ለያዕቆብ ያስተላለፉት ስርዓት ከበቂ በላይ ምስክር ነው። የቅማንት የሕገ ልቦና ስርዓት ከአዳም እስከ ኖህ፣ ከኖህ እስከ አብርሃም፣ ከአብርሃም እስከ ዮተር፣ ከዮተር እስከ ወንበር አማረ ሙሉነህ መርሻ ያለማቆራረጥ ትውፊቱን ጠብቆ የመጣ ስርዓት እንደሆነ እንደ ንጋት ኮከብ የሚያበራው ታሪክ ምስክር ነው። ይህን የመሰለ ታሪክ ያለውን ሕዝብ ለማጥፋት እየተሄደበት ያለው መንገድ ሲበዛ አሳዛኝ ነው። ሰዎቹ ታሪክ፣ ባህል ፍለጋ ሲወጡ ሲወርዱ በሚውሉበት ዘመን ይህንን የመሰለ ወርቅ የለበሰ ታሪክ ከወደቀበት በማንሳትና ወደ ቀደመ ክብሩ እንዲመለስ መስራት የሁላችን የዚሁ ትውልድ ኃላፊነት ነውና የድርሻችንን እንወጣ የሚዲያችን መልእክት ነው። የዛሬውን አበቃን። በሌላ ቀን በሌላ ፕሮግራም እስከምንገናኝ ድረስ በደህና ቆዩ።